ውድ ተመልካቾቼ እንደምን ሰነበታችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ምስጋና፣ ክብር፣ ታላቅነት ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በእርሱ ሕያዋን ነንና በእርሱ እንኖራለን እንንቀሳቀስማለን ተብሎ እንደተጻፈ ሕያውነታችን ከእሱ የተነሳ ነው። እንዴት ሰነበታችሁ? ዛሬም የዕብራውያንን መልእክት ይዤላችሁ መጥቻለሁ። እግዚአብሔር በምናየው ክፍል ውስጥ ዛሬ ራሱን ይገልጥልናል፣ ፊቱን ያበራልናል፣ ሕይወታችንን ገላልጦ ያሳየንና እንደገናም ደግሞ በቃል ውስጥ ጸጋን፣ ኃይልን፣ ብርታትን ይጨምርልናል። ክብር ለስሙ ይሁን። ለብዙዎቻችሁ እንዲህ እየሆነ እንደሆነ አምናለሁ። ምክንያቱም ለእኔም እንዲህ ነውና እኔ ቃሉን ባጠናሁ ቁጥር በመረመርኩ ቁጥር ወገኖቼ ምን አይነት መደነቅ፣ ምን አይነት ተመስጦ፣ ምን አይነት አምልኮት ወደ ውስጤ እንደሚመጣ ልነግራችሁ አልችልም። ዛሬ የማካፍላችሁ ዕብራውያን ምዕራፍ 12 ከቁጥር 25 እስከ 29 ያለውን ክፍል ነው። አራት አምስት ቁጥሮች ናቸው። ነገር ግን ምንድን ነው የሚሉት እነዚህ ክፍሎች የሚለውን ምንም እንኳን ላለፉት ወደ 34 ዓመት ገደማ ያነበብኩት፣ ላለፉት 31 ዓመታት የሰበኩትና ያስተማርኩት ቢሆንም ግን እነዚህን አምስት ቁጥሮች ለመረዳት ድፍን 2 ቀን ፈጅቶብኛል። ምክንያቱም ትናንትናን ዛሬን እዚሁ ላይ ነው ተደፍቼ እያሳለፍኩትና ምን ማለት ነው ወገኖቼ፣ የሚገርማችሁ ነው ቃሉ ሲገለጥ አስደናቂ ነው። ስለዚህ አብረን ያንን እናያለን። ወደዛ ከመሄዴ በፊት ግን ከዚህ ቀደም እንደነገርኳችሁ አዲስ website ወይም ድረገጽ release አድርገናል ለአዲሱ የኢትዮጵያውያን ዓመት። በዚህ ድረገጽ ላይ መጽሐፍቶችን መግዛት ትችላላችሁ። ለጊዜው እነዚህ ሶስት መጽሐፍት ናቸው ያሉት። ደግሞም በፖስታ mail ከማድረግም አንጻር አሜሪካ ውስጥ ላላችሁት ነው አሁን ማድረግ የምንችለው። ስለዚህ ታላቅ ርስት፣ የኤፌሶን መልእክት ማብራሪያ፣ እንዲሁም ደግሞ እፎይታ ቀዳማይ እና እፎይታ ካልአይ፣ እነዚህን መጽሐፎች እዚህ አሜሪካ ያላችሁ ወገኖች ማዘዝ ትችላላችሁ። በ3 በ4 ቀናት ውስጥ በራችሁ ድረስ ይመጡላችኋል ማለት ነው። ስለዚህ website ኡ እንድትጎበኙ አበረታታችኋለሁ። ደግሞም correspondence ወይም distance learning የርቀት ትምህርት እንድትማሩ አበረታታችኋለሁ። ይህ የርቀት ትምህርት ለረዥም ዓመታት ምናልባትም በፈረንጆቹ ከ2002 ጀምሮ ሲሰጥ የኖረ ነው። አሁንም በመሰጠት ላይ ነው ያለው። ስለዚህ እሱን advanced certificate ነው፣ email based ነው፣ በአማርኛ ቋንቋ ነው። እሱንም እንድትማሩ አበረታታችኋለሁ። እሱን ለመጀመር በጣም በጣም ቀላል ነው። ያም ደግሞ እዚህ ላይ screen ኑ ላይ በምታዩት ኢሜል አድራሻ መማር እፈልጋለሁ ብላችሁ መጻፍ ብቻ ነው። ምክንያቱም የምፈልገው ኢሜይላችሁንና ሙሉ ስማችሁን ነው። ስለዚህ እንደሱ ማድረግ ትችላላችሁ። በተረፈ በቀጥታ ወደ ትምህርታችን እንሄዳለን። ላንብበውና አጭር ጸሎት እንጸልያለን፣ እንገባበታለን። ዕብራውያን ምዕራፍ 12 ከቁጥር 25 እስከ 29፣ ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል።
ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተን ለማወቅ፣ ስምህን ለመጥራት፣ አንተን ለማምለክ፣ ካንተ ጋር የህይወት ህብረት ለማድረግ፣ የአንተ ልጆች ለመሆን፣ ለዘላለም ካንተ ጋር ለመሆን እግዚአብሔር ሆይ ይህንን እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ስለማይነገረው ስጦታ ምስጋናና ክብር ይብዛል። አቤቱ በዚህ ሰዓት ይህንን ክፍል እንድትገልጥልን ያኔና እዚያ በተጻፈበት መንፈስ፣ በተጻፈበት መረዳት፣ እንደገናም ደግሞ የመጀመሪያ ተደራሲያን ባነበቡት ጊዜ ያገኙትና የተካፈሉትን እውነትና ጸጋ ዛሬም እግዚአብሔር ሆይ በ21ኛው ክፍለ ዘመን ይህንን የሚሰሙ ወገኖች ሁሉ እንዲካፈሉ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ ድምፄን እንዲሰሙ አይደለም የምፈልገው፣ ነገር ግን ከድምፄ ባሻገር ጌታ ሆይ ያንተን ብርሃን፣ ያንተን እውነት፣ ያንተን እግዚአብሔር ፈቃድ እንዲያውቁ፣ እንዲረዱ፣ ሕይወትና ብርሃንን እንዲካፈሉ፣ መንፈስ እንዲካፈሉ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ አስተምረን፣ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ምንድን ነው የሚለው? ለሚናገረው እምቢ እንዳትሉ ተጠንቀቁ ይላል። እንደምናየው ይህ ክፍል የዕብራውያን መልእክት አበክሮ ከሚያስተላልፈው መልእክት ዋነኛውን ነው እዚህ ጋር የምናገኘው። ተጠንቀቁ ወገኖቼ፣ የዕብራውያን መልእክት የማስጠንቀቂያ መልእክት ነው። ምክንያቱም እንደምታውቁት ላለፉት ረዥም ጊዜያት ይህንን ክፍል ስንመለከት እግዚአብሔር በክርስቶስ ኢየሱስ የሰራውንና የሰጠንን ታላቅ ጸጋ ከነገረን በኋላ ወዲያውኑ ተጠንቀቁ ይላል። ምዕራፍ 1 ላይ ይሄንን ብሎናል። ምዕራፍ 1 ላይ እስከ ቁጥር 14 ድረስ እግዚአብሔር የሰጠንን መብት፣ እድል፣ ሊነገር ሊገለጥ የማይችል ጸጋ ከነገረን በኋላ ምዕራፍ 2 ላይ ከቁጥር 1 ጀምሮ ተጠንቀቁ ነው ያለ። እንደዚሁ ደግሞ ምዕራፍ 2 ላይ እንዲሁ ጸጋውን የተሰጠንን መብት ብዙ ነገር ከነገረን በኋላ ከቁጥር ምዕራፍ 3 ከቁጥር 7 ጀምሮ ተጠንቀቁ ነው ያለን። እንደዚሁም ምዕራፍ 4 ላይ ሲነግረን ከቆየ በኋላ አሁንም ምዕራፍ 5 ላይ ተጠንቀቁ ነው ያለን። የተጠንቀቁ መልእክት ነው። እንደምታስታውሱት በቅርብ እንኳን ምዕራፍ 12ን በተለይ በተለይ ከቁጥር 14 ጀምሮ እስከ 17 ያለውን ባየንበት ጊዜ ተጠንቀቁ ብሎናል። አሁንም እዚህ ጋር የሚለው ይሄንኑ ነው። ዋናው ግስ imperative የሆነው ወይም አዛዥ የሆነው ግስ እዚህ ጋር ተጠንቀቁ ነው። ከምን ተጠንቀቁ? እንግዲህ ከመጀመሪያ ጀምሮ ያየናቸው ተጠንቀቁዎች ከጌታ ከኢየሱስ ክርስቶስ ፈቅ እንዳንል፣ ስለ ጌታ ኢየሱስ ክርስቶስ የሰማነውን ቸል እንዳንል፣ በአጠቃላይ ያሉት ተጠንቀቆች ሁሉ ከኢየሱስ ክርስቶስ ጋር የተያዙ ናቸው። እርሱን እንዳንክድ፣ እርሱን እንዳንንቅ፣ እርሱን እንዳንጥል፣ ከእርሱ እንዳናፈገፍግ፣ እርሱን እንድናምን፣ እርሱን እንድንከተል፣ ከእርሱ ጋር እንድንጣበቅ ነው የሚነግረን። በእርሱ በማመን የተሰጠንን የእርሱን ሕይወት እንድንለማመድ፣ እንድንኖር፣ እንድንገልጥ፣ በምንም አይነት ለአፍታ እንኳን ከጌታ ከኢየሱስ ክርስቶስ ፈቅ እንዳንል፣ ቸል እንዳንለው፣ ዓይኖቻችን እርሱን ብቻ እንዲመለከቱ፣ አእምሯችን እሱን እንዲያስብ፣ አፋችን እሱን እንዲናገር፣ እግራችን ከእርሱ ጋር እንዲራመድ ይሄንን ነው የሚነግረን። ስለዚህ እሱን ብታጡ፣ ከሱ ብትለዩ አደጋው የከፋ ነው ነው የሚለን። ተጠንቀቁ። እዚህ ጋር ተጠንቀቁ የሚለው ምንድን ነው? ለሚናገረው እምቢ እንዳትሉ ተጠንቀቁ ነው። ምንድን ነው የሚናገረው? ለሚናገረው ለተናጋሪው እምቢ እንዳትሉ። በዕብራውያን መልእክት ውስጥ ተናጋሪው ማን ነው ካልን ወገኖቼ ከመጀመሪያ ከምዕራፍ 1 ጀምሮ ተነስተን ብንመለከት ተናጋሪውን ማወቅ እንችላለን። ምዕራፍ 1 ቁጥር 1 ምን ብለን ነበር የጀመርነው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ነው። ስለዚህ ዋናው የዕብራውያን መልእክት አውራ ሐሳብ እግዚአብሔር ተናግሯል የሚል፣ እግዚአብሔር ተናግሯል። ስለዚህ እዚህ ጋር ቅድስት ሥላሴን ነው የምናየው። ምክንያቱም ቁጥር 1 ላይ ስንመለከት ዋናው ተናጋሪው አብ ነው፣ እግዚአብሔር አብ ነው። ግን ተናግሯል ብሎ እንደገና በልጁ ተናገረን ይለናል። ይህኑ ተመሳሳይ ሐሳብ ምዕራፍ 3ም ላይ ስንመጣ እናገኘዋለን። በተለይ ምዕራፍ 3 ቁጥር 7 ላይ ስለዚህ መንፈስ ቅዱስ እንደሚል ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበትን የመረመሩበትን 40 ዓመትም ስራዬን ያዩበት በምድረ በዳ ፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ብሎ አብም ወልድም መንፈስ ቅዱስም ተናጋሪ እንደሆኑ ወይም ደግሞ አብ ጥንት በነቢያትም በኩል ከዚያም ደግሞ በልጁ በኢየሱስ ክርስቶስ በመንፈስ ቅዱስም አማካይነት እንደሚናገር ያሳየናል። ስለዚህ ተናጋሪው እግዚአብሔር ነው። ተናጋሪው እግዚአብሔር ነው። እግዚአብሔር ደግሞ በልጁ ነው በተለይ በዚህ መጨረሻ ዘመን የተናገረን ብሎ ይላል። እዚሁ ምዕራፍ 25 ነው ይሄንን የሚለው። ምዕራፍ 24ን ቀና ብላችሁ ብታነቡ ምንድን ነው የሚለው? የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ብሎ ነው 25 ላይ ሲመጣ ለሚናገረው እምቢ እንዳትሉ የሚለው። ስለዚህ ልጅ በልጁ ተናገረን ሲል በልጁ ወገኖቼ ያልተናገረን ነገር የለም። በልጁ ወገኖቼ በቃሉ፣ በኑሮው፣ በስራው፣ በትምህርቱ፣ በሞቱ፣ በመቀበሩ፣ በመነሳቱ፣ በሁሉ ነገሩ ነው የተናገረንና እዚህ ጋር ቁጥር 24 ላይ even በደሙ ይለናል። ደሙ የሚናገር ነው። ከአቤል ደም ይልቅ የሚሻለውን የሚናገር ነው። ስለዚህ እየተናገረን ነው በልጁና ለሚናገረው እምቢ እንዳትሉ ተጠንቀቁ ነው የሚለው። ተጠንቀቁ። እነዚያ ይላል። እነዚያ የሚለው ማንን ነው? የብሉይ ኪዳኖቹን፣ የሲናዎቹን ከላይ ቀደም ሲል ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። እነዚያ ብሎ የሚለው ከግብፅ ምድር የወጡትን፣ በሲና ተራራ ግርጌ የተሰበሰቡትን፣ ሙሴ ወደ ተራራው ሲወጣ እና የእግዚአብሔር ክብር በተራራው ላይ ወርዶ ተራራው ሲቃጠል ሲጤስ የተመለከቱትን፣ ያንን የመለከት ድምፅ፣ ያንን አስፈሪ የሆነውን ድምፅ የሰሙትን ማለት ነው። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ተመልከቱ ወገኖቼ፣ ለምንድን ነው ተጠንቀቁ የሚለው? ከላይ ምን ብሎናል? እናንተ እኮ ወደዚህ አልደረሳችሁም፣ ሊዳሰስ ወደሚችለው ወደ ጭስም ወደ ጭጋግም ወደ ደመናም አልደረሳችሁም። ይልቅ እናንተ ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ በደስታም ወደ ተሰበሰቡ አእላፋት መላእክት፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ስማቸው በሰማያት ወደ ተጻፈ ወደ በኩራት ማህበር፣ ፍጹማን ወደ ሆኑ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችሁ። እናንተ ወደዚህ ነው የደረሳችሁት፣ ወደዚህ አይደለም። ምን ማለቱ ነው? እንዴት ታድላችኋል! ምን አይነት መታደል ነው እያለ ነው ያለ። አንድ ነገር ልንገራችሁ ወገኖቼ፣ ሁልጊዜ ከእድል ጋር ከመብት ጋር ኃላፊነትና ተጠያቂነት ይመጣሉ። እነዚህም ሁለቱን መነጣጠል አንችልም። ስለዚህ የበለጠ ተደርጎላችኋልና ተጠንቀቁ ነው የሚለው። ምን እንዳይሆን? እምቢ እንዳትሉ፣ ለሚናገረው ለተናጋሪው እምቢ እንዳትሉ። ስለዚህ ምን ይባላል ማለት ነው? ይሄ ሁሉ ተገልጦልን ይሄ ሁሉ ሆኖም ሰው እምቢ ሊል ይችላል ማለት ነው። ምንድን ነው እምቢ የሚለው? እስራኤላውያን እኮ በሲና የተሰጣቸው ሕግ ነው። ለሕጉ ደግሞ ሕጉ የሚደረግ ነው። ስለዚህ ማድረግን ነው እምቢ ያሉት። ያ ኪዳን የፈረሰበት ምክንያት ማድረግን እምቢ ስላሉ ነው። ምክንያቱ ኪዳኑ የሚደረግ ነው። እዚህ ግን ይሄ ኪዳን የተሰጠን ሕግ አይደለም። የተሰጠን ልጁ ኢየሱስ ክርስቶስ ነው። የተሰጠን ሕይወትና ጸጋ ነው። ስለዚህ እንድናምነው ነው፣ እንድናደርገው ሳይሆን እንድናምነው ነው። ምንድነው ዋናው ነገር? ካመንነው፣ የአዲስ ኪዳን concept ነው። ካመንነው ሕጉን እናደርገዋለን። ምንም ጥያቄ የለው። ካመንነው መንፈስ እንቀበላለን። ከዚያስ በመንፈስ እንመላለሳለን። ሮሜ ምዕራፍ 8 ቁጥር 3 ላይ እንጻፈልን፣ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ነው የሚለው። ምን ማለት ነው? ሕጉ ይፈጸማል፣ እሱ ጥያቄ የለውም። ያውም አርኪ በሆነ፣ አመርቂ በሆነ፣ አስደሳች በሆነ መንገድ ይፈጸማል ሕጉ። እኛ ግን የተጠየቅነው እንድናምን ነው። ስለዚህ ለሚናገረው እምቢ እንዳትሉ ተጠንቀቁ ሲል ለማመን እምቢ እንዳትሉ ማለቱ ነው። ለማመን እምቢ ማለት ደግሞ መካድ ነው፣ ማፈግፈግ ነው፣ እምነትን መተው ነው። ተጠንቀቁ ብሎ ይላል። ስለዚህ እዚህ ጋር የምናየው እነዚያ ከምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ምንድን ነው ከምድር ያስረዳቸው ሲል ምን ማለቱ ነው? ሲና ተራራ ላይ ስለመጣው ድምፅ ነው የሚነግረን። ሲና ተራራ ላይ ስለተነገረው ንግግር ነው የሚነግረን። ያንን ነው እያነጻጸረ ያለው። ሲና ላይ የመጣውን ድምፅ ደግሞ ስንመለከት እዛ ጋር ተናጋሪው እዛም እግዚአብሔር ነው። ግን ምን ይለናል? በምድር ነው ያስረዳቸው ይላል። በምድር ነው ያስረዳቸው። ይሄኛው ደግሞ ከሰማይ ነው። እዛ ሲና ላይ የመጣውን ድምፅ ስንመለከት ብሉይ ኪዳን ላይ ሄደን ስናይ እግዚአብሔር ነው ይለናል። ለምሳሌ ዘጸአት ላይ ሄዳችሁ ብትመለከቱ ዘጸአት ላይ እግዚአብሔር ነው ብሎ ይላል። ከዚያ ደግሞ አዲስ ኪዳን ላይ አሁን ስንመጣ እዚሁ ዕብራውያን ምዕራፍ 2 ላይ ለምሳሌ ሄደን ስንመለከት ሕጉ እንዴት እንደተሰጠ ሲነግረን ምዕራፍ 2 ቁጥር 1፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በመላእክት ነው የተነገረ ይላል። እዛ ጋር እግዚአብሔር ነው ይለናል። እዚህ ጋር ደግሞ በመላእክት የተነገረ ነው ይላል። ከዚያ ደግሞ ሙሴንም ያመጣዋል። ስለዚህ ከእግዚአብሔር በመላእክት በኩል በሙሴ በኩል ነው ወደ እስራኤል ልጆች የደረሰው ሕጉ። ግን የት ነው ይሄ የሆነው ስንል በምድር ነው። በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ይላል። ምን ማለት ነው ወገኖቼ? የኪዳን ጉዳይ ነው ይሄ። እግዚአብሔር ያን ጊዜም በሲና ኪዳን ነው የገባው። ኪዳን ደግሞ ሁልጊዜ ውል ነው፣ ስምምነት ነው እና የሁለትዮሽ የሁለት ወገን የኪዳን ተጋቢዎቹ መብትና ግዴታ አለ። ስለዚህ መብታቸውን ተጠቅመው ግዴታቸውን ባልተወጡ ጊዜ እስራኤላውያን ውሉን አፈረሱት። ትዝ ይላችኋል። እነርሱም ቸል ስላሉኝ ምንድን ነው ኪዳኔን ስላልጠበቁ እኔም ቸል አልኳቸው ብሎ እግዚአብሔር እንደተናገረ እዚሁ ምዕራፍ 8 ላይ አይተናል። ዕብራውያን 8 ላይ ያስረዳቸው ግን በምድር ነው። አላመለጡም። ያንን የማድረግ ሕጉን የማድረግ ኪዳን ባለመፈጸማቸው። እኛስ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ከተጠያቂነት ልንድን አንችልም። ከፍርድ ልንድን አንችልም። ካላመንን፣ በእምነታችን ካልጸናን፣ በእምነት ካልኖርን፣ በእምነት ካልሰራን፣ በእምነት ፍሬ ካላፈራን፣ እምቢ ብንለው፣ ለማመን እምቢ ብንል፣ ለመኖር እምቢ ብንል፣ ለመከተል እምቢ ብንል እንዴት እናመልጣለን? ምክንያቱም ያ ኪዳን እንደሆነ ሁሉ የሲናው ይህም የጽዮኑ አዲሱ ኪዳን ነው፣ ስምምነት ነው፣ ውል ነው። እንዴት እናመልጣለን? ስለዚህ ይሄ ድምፅ ግን የመጣው ቀጥታ ከሰማይ ነው ነው የሚለን። ይሄ መልእክት አሁን የምታዩት መልእክት የመጣው ከሰማይ ነው። ምድር ላይ አይደለም የሚያስረዳቸው፣ ከሰማይ የመጣ ነው። ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? Well፣ ያን ጊዜ የመጨረሻ ከእግዚአብሔር የመጣውን በመላእክት በኩል የመጣውን ተቀብሎ ያስረዳቸው ሙሴ ነበር፣ ምድራዊ ሰው። አሁን ደግሞ እያስረዳን ያለው ራሱ አምላክ የሆነ ሰው ሆኖ የመጣ ከሰማይ የሆነ አሁንም ደግሞ በሰማይ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው፣ ዛሬም በመንፈሱ የሚናገር። ስለዚህ ለዚህ በጣም አብልጠን ልንጠነቀቅ ነው የሚገባን። በዚያን ጊዜ ቁጥር 26፣ በዚያን ጊዜ ድምፁ ምድርን አናወጠ ይላል። በዚያን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። እዚህ ወገኖች ይሄ በጣም deep የሆነ በጣም ጥልቅ የሆነ ሐሳብ ነው። በጥንቃቄ ልናየው የሚገባን ሐሳብ ነው። ያን ጊዜ ድምፁ ምድርን ምን አደረገ ይላል? አናወጠ ይላል። ወገኖቼ ዘጸአት ምዕራፍ 19 ቁጥር 18 ላይ ሄዳችሁ ብትመለከቱ ተራራው ላይ የእግዚአብሔር ክብር ሲመጣ የሆነውን ትዕይንት ይነግራችኋል። ያን ጊዜ ድምፁ ምድርን አናወጠ። የሲና ተራራ ተናውጧል። ምድር ተናውጣለች። ያን ጊዜ ሲናገር ድምፁ ሲሰማ ላንብብላችሁ ዘጸአት ምዕራፍ 19 ቁጥር 18 ምን እንደሚል። ዘጸአት 19:18 እንደዚህ ይላል። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። ተራራውም እጅግ ይናወጥ ነበር። ይህንኑ ተመሳሳይ ነገር መሳፍንት 5 ላይ ዲቦራ ህዝቡን ለማነቃቃት ስትዘምር ይህን ነገር አንስተዋለች። ምን አለች? ቁጥር 4 ላይ አቤቱ ከሴይር በወጣህ ጊዜ ከኤዶምያስ ሜዳ በተራመድህ ጊዜ ምድሪቱ ተናወጠች፣ ሰማያቱም አንጠበጠቡ፣ ደመናትም ደግሞ ውሃን አንጠበጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ፣ ያም ሲና ከእስራኤል አምላክ ከእግዚአብሔር የተነሳ ብላ ትላለች። ተራሮች ቀለጡ፣ ተናወጡ ብላ ትላለች። Okay። ስለዚህ ያን ጊዜ ምድር ምን ሆኗል? ተናውጧል በድምፁ። አሁን ግን ያን ጊዜ ምድርን ብቻ ነው ያናወጠው። አሁን ግን ደግሜ አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። Okay፣ በመጀመሪያ እንድናይ የምፈልገው እስቲ ልብ ብላችሁ ተመልከቱ። አናውጣለሁ አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። አናውጣለሁ ብሎ ተስፋ አለ ወይ? ማስፈራራት ካልሆነ በስተቀር ተስፋ አለ ወይ? አናውጥሃለሁ ቆይ ብሎ ተስፋ ይሰጣል? በጣም የሚገርመኝ ክፍል ነው ወገኖች። ነገር ግን እግዚአብሔር በዚህ ስፍራ በድምፄ እንዲያን ጊዜው ምድርን ብቻ አይደለም አንድ ጊዜ ደግሜ ሰማይንም ደግሞ አናውጣለሁ ብሎ ተስፋ ሰጥቷል። ለምንድን ነው ተስፋ ያለው? ምክንያቱን ነግሬያችሁ ልለፍ የዚህን። ምክንያቱም ሁልጊዜ የእግዚአብሔር ድምፅ አዲስ ኪዳን ላይ የእግዚአብሔር ድምፅ የተነሳባቸውን ቦታዎች ስንመለከት ለሌላው መናወጥ ለኛ ግን ተስፋ፣ ለማያምኑት መናወጥ ለምናምን ግን ተስፋ እንደሆነ ማየት እንችላለን። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 5 ላይ ላንብብላችሁ። ስለ ድምፅ ይናገራል። ታስታውሳላችሁ። ከቁጥር 25 ጀምሮ እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ካለ በኋላ ቁጥር 27 ላይ 28 ላይ ምን ይላል? በመቃብር ያሉቱ ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። ድምፁ ከምን ጋር አብሮ ነው የሚመጣው? ከሙታን ትንሣኤ ጋር ነው። ስለዚህ ለእኛ ደግሞ ተስፋችን ምንድን ነው? የሙታን ትንሣኤ ነው። ከድምፅ ጋር የተያያዘ እንደሆነ እናያለን። እንደገና ደግሞ ተሰሎንቄ ላይ ብንመጣ አንደኛ ተሰሎንቄ ምዕራፍ 4 ላይ ምን ይለናል? ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 4 ላይ የምታውቁት ክፍል ነው። ቁጥር 16 ጀምሮ ላንብብላችሁ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል እንዲሁ ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ የሙታን ትንሣኤ፣ የጌታ መምጣት ደግሞም በዚህ ዓለም ላይ ፍርድ የሚሆንበት ጊዜ ነው። ሁለተኛ ጴጥሮስ ላይ ባነብላችሁ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ይላል። ቁጥር 10 ጀምሮ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል ይላል። ስለዚህ ሶስት ነገር ተመልከቱ። ከድምፁ ጋር እንግዲህ እዚህ ጋር ምንድን ነው ያለን? በታላቅ ድምፅ ሰማያት በታላቅ ድምፅ ያልፋሉ ነው ያለን። Okay፣ ድምፁ በሰማይና በምድር ላይ ከሚመጣው ፍርድ ጋር ይያያዛል። ሁለተኛ ጴጥሮስ። ድምፁ ከጌታ መምጣት ጋር ይያያዛል። አንደኛ ተሰሎንቄ ምዕራፍ 4። ድምፁ ከሙታን መነሳት ጋር ይያያዛል። ዮሐንስ ወንጌል ምዕራፍ 5። ስለዚህ ለኛ የእግዚአብሔር የመጨረሻ ፍርድ መምጣቱም የጌታ ኢየሱስ ክርስቶስ ዳግም መምጣቱም የሙታን ትንሣኤ መሆኑ ዋናው አንደኛው ብቸኛው ተስፋችን። ስለዚህ ለኛ ተስፋ ሰጥቶናል። ምን ብሎ? አናውጣለሁ ብሎ። ለምን ተስፋ እንደሆነ በኋላ እናያለን። ምክንያቱም እኛ የማይናወጥን መንግስት ስለምንቀበል። Okay። ስለዚህ ለምን ማናወጥ ተስፋ እንደሆነ በጥቂቱ አይተናል። ሌላው የምናየው ነገር ምንድን ነው? ምን ማለት ነው? አንድ ጊዜ ደግሜ እኔ ሰማይን ደግሞ አናውጣለሁ እንጂ ምድርን ብቻ አይደለም ሲል ምን ማለቱ ነው? ወገኖቼ፣ የዕብራውያን መልእክት ጸሐፊ ይሄንን ሲጽፍ በአይምሮ ውስጥ የነበረው፣ በመንፈስ ውስጥ ይመላለስ የነበረው ክፍል ትንቢተ ሐጌ ምዕራፍ 2 ቁጥር 6 ነው። ምንድን ነው የሚለው ትንቢተ ሐጌ ምዕራፍ 2 ቁጥር 6? ሄደን እንየው። ምክንያቱም ሐጌ ከዘካርያስ ጋር፣ ከነቢዩ ዘካርያስ ጋር እግዚአብሔር ያስነሳቸው የእስራኤል ልጆች በዘሩባቤልና በታላቁ ካህን በኢያሱ መሪነት በቂሮስ ዘመን ከባቢሎን ከወጡ በኋላ መቅደሱን ለመስራት፣ ቅጥሩን ለመጠገን፣ እንደገና ደግሞ የኢየሩሳሌምን ለማደስና በተስፋይቱ ምድር ላይ ኑሯቸውን ለመቀጠል በመጡ ጊዜ፣ መቅደሱንም መሰረት በጣሉ ጊዜ የነበሩ ሰዎች ናቸው። በኋላ ግን እንደምታውቁት በዙሪያቸው የነበሩ የአሦር ንጉሥ አስራዶን ያፈለሳቸው አሦራውያን ግን በሰማሪያ የሚኖሩ እነ ሰንበላጥ እና እነ ጦቢያ እንደተነሱባቸው ታውቃላችሁ። ደብዳቤ ጽፈው ወደ ባቢሎን በጻፉ ጊዜ ደግሞ ቂሮስ ወርዶ ሌላ መንግስት የተነሳበት ጊዜ ነበር፣ ሌላ ንጉስ። ከዛ የተነሳ ህንፃ መቅደሱን እንዳይሰሩ እንደተከለከሉ ታውቃላችሁ ለዓመታት። በኋላ ግን የእግዚአብሔር መንፈስ እነዚህ ሁለት ሰዎች አስነሳ፣ ሐጌንና ዘካርያስን አስነሳና out of the blue የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ከእናንተ ጋር ነኝ፣ ተነሱና ይህን ቤት ስሩ አላቸው። እነሱ እኮ በደብዳቤ ማህተም ያለው ምናምን ምናምን ከባቢሎን የመጣ የዓለም መንግስት፣ ዓለምን የሚያስተዳድር መንግስት ነው የከለከላቸው። ነው ተነሱ ስሩ አለ። ታላቅ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። የዘሩባቤል ልጆች ይህን ቤት ጀምረውታል፣ የእሱ እጆች ይፈጽሙታል። ሞገስ ሞገስ ይሁንለት እያሉ እሱ የመደምደሚያውን ድንጋይ ያወጣል። ብዙ ነገር። ከዛ በኋላ መስራት ጀመሩ። እግዚአብሔር ከእናንተ ጋር ነው ብሎ የህዝቡን መንፈስ ያነሳሱ ናቸው። እና ያን ጊዜ ነው ያ ቤት በሚሰራበት ጊዜ እግዚአብሔር ምን ብሎ ተናገረ? ቁጥር 6 ላይ መንፈሴ በመካከላችሁ ይሆናልና አትፍሩ፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንና የብስን አናውጣለሁ፣ አሕዛብንም ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። Okay፣ ምን ማለቱ ነው? ሐጌ ወይም ደግሞ እግዚአብሔር በሐጌ በኩል አንድ ጊዜ ደግሜ ድጋሜ ማለት ነው። አንድ ጊዜ once more, once again ሰማይና ምድርን አናውጣለሁ ምን ማለቱ ነው ካለን ከዚህ በፊት አናውጧል ወይ? Yes፣ እስራኤላውያን ሁሉ የሚያውቁት በጣም ለነሱ ግልጽ የሆነ፣ ቅድም እንዳነበብኩላችሁ በዘጸአትም ውስጥ ዘዳግም ውስጥ ተጽፏል። ግን ከዛ በኋላ በየዘመናቱ ይነሳል። ለምሳሌ ዲቦራ ቅድም እንዳልኳችሁ ጠላቶቿን ለመውጋት ከባርቅ ጋር ተነስታ ስትወጣ ይህን መዝሙር ነው የዘመረችው። ያኔ እዛ ሲናን አናውጠሃል። ስለዚህ የታወቀ ነገር ነው ያ የሲናው መናወጥ። አሁን ግን ደግሜ የሚል አንድ ጊዜ የሚል ነገር ተጨመረበት። ሁለተኛ ሰማይንም የሚል ተጨመረበት። ይሄ prophetic ነው ወገኖች፣ ሰማይንም። ምክንያቱም ያን ጊዜ ሁሉም ያውቃል፣ ሰማይ አልተናወጠም። ያን ጊዜ ምድርን የተናወጠችው፣ ያን ጊዜ ሲናን የተናወጠው፣ ተራሮች ናቸው የተናወጡት። አሁን ግን ሰማይንም ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድርን አናውጣለሁ። Okay። ስለዚህ የዕብራውያን መልእክት ጸሐፊ እዚህ ላይ ተንተርሶ ነው ይሄንን የሚናገረው። ከዚህ ክፍል ውስጥ ምንድን ነው እያወጣ ያለው ብለን ካልን እያወጣ ያለው ምንድን ነው? አንድ ወደፊት የሚሆን መናወጥ መኖሩ ነው። ይህ መናወጥ ቅድም ጸሐፊው ቁጥር 18 ጀምሮ እስከ 21 ድረስ ያነሳው ያ የብሉይ ኪዳን የሲናውን ኪዳን መናወጥ፣ ሙሴ እንኳን እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ያን መናወጥ ካነሳ በኋላ እንደገና ሌላ መናወጥ አለ። ግን ይሄኛው መናወጥ የምድር ብቻ አይደለም የሰማይም ነው ብሎ ይለናል። Okay፣ እንግዲህ እግዚአብሔር ያለው በሰማይ ነው። ሰማይን አናውጦ እሱ እንዴት ሊሆን ነው ብለን እንላለን። የሰማይ መናወጥ። ነገር ግን እዚህ ጋር መጠንቀቅ ያለብን ምንድን ነው? ሁለት ሰማይ እንዳለ ነው እዚህ ጋር የምናየው። የተለያዩ ሰማዮች ናቸው። ምክንያቱም ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ስለዚህ አንድ ሰማይ አለ፣ ይሄ መልእክት የመጣበት፣ ይሄ ድምፅ የመጣበት፣ ጌታችን ኢየሱስ ክርስቶስ የመጣበት አንድ ሰማይ አለ። እዚህ ጋር ግን ይቀጥልና አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ ሲል የሚናወጥ ደግሞ ሰማይ አለ። ስለ ሁለቱ ሰማያት ልዩነት ስንመለከት እኔ የማየው ምንድን ነው? ዳሩ ግን ቁጥር 26 ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ ምንድን ነው የማየው? ሁለት የተለያዩ ሰማያት ናቸው ያሉት። አንደኛው ፈጣሪ ያለበት ሰማይ ነው። ሌላኛው ሰማይ ግን ተፈጣሪ ያለበት ሰማይ ነው። ተፈጣሪዎች ያሉበት፣ ፍጡራን ያሉበት ሰማይ ነው። ስለዚህ የሚናወጠው የትኛው ነው? ይሄ ፍጡራን ያሉበት ሰማይ ነው የሚናወጠው። ምክንያቱም ያኛው ሰማይ ሊናወጥ አይችልም። ምክንያቱም ፈጣሪ ሰማይ ነው እንጂ ተፈጣሪዎች ያሉበት አይደለም። ምን ማለት ነው ይሄ ተፈጣሪዎች ያሉበት ሰማይ ብለን ስንል? Okay፣ ለምንድን ነው እግዚአብሔር የሚያናውጠው? Okay፣ አንድ ነገር እናውቃለን ወገኖቼ። እግዚአብሔር ሲገዛም ሆነ ዲያብሎስ ሲገዛ ሁልጊዜ ምድር የመንፈሳዊ አገዛዝ መገለጫ ናት እንጂ የራሱ አገዛዝ የላት። እግዚአብሔር ዙፋኑን በሰማይ አደረገ፣ መንግስቱም ሁሉን ትገዛለች ይላል። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ሁልጊዜ እነዚህን ነገሮች ስንመለከት ምንድን ነው የምናየው? ምድር ገዢ አይደለም። ምድር የአገዛዝ መገለጫ ነው። አሁን ዓለምን ስንመለከት የምናየው ነገር ምንድን ነው? በዚህ ዓለም ያለውን ኑሮ ከክርስቶስ ውጪ በዚህ ዓለም ያለውን ኑሮ ስንመለከት የምናየው አገዛዝ አይደለም የምናየው፣ ግን የአገዛዝ መገለጥ ነው የምናየው። ምን ማለቴ ነው? ኤፌሶን መልእክት በጣም ለዚህ ጥሩ ማሳያ ይመስለኛል። ምክንያቱም ኤፌሶን ምዕራፍ 2ን በምንመለከትበት ጊዜ ላንብበው ከቁጥር 1 ጀምሮ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ፣ ተመልከቱ፣ በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ምን ማለት ነው? እዚህ ምድር ላይ ያለው ኑሮ ሰው የስጋውንና የልቦናውን ፈቃድ የሚያደርግ ይመስለዋል እንጂ ነገር ግን እየፈጸመ ያለው በአየር ላይ ያለ መንፈስ አለ፣ የሚሰራ ኔትወርክ አለ፣ የመንፈስ አሰራር አለ። አየር ሲል እዚህ ጋር እኔ ዝም ብሎ እዚህ ኦክሲጅኑን፣ ካርቦን ዳይኦክሳይዱን ወይም ናይትሮጅኑን አየር ማለት አይደለም። Heavenlies ሰማያዊውን ነው የሚለን። ለምን እንደዚህ አልክ ካላችሁኝ መልሴ ምንድን ነው? ስለነዚሁ ምዕራፍ 2 ላይ ስላነሳቸው ኃይላት ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ሲጠቅሳቸው ምንድን ነው የሚለው? ከቁጥር 10 ጀምሮ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ አየር ላይ የሚለው ሰማያዊ ስፍራውን ነው፣ መንፈሳዊ ስፍራ ነው። ስለዚህ ይሄንን የጨለማ ዓለም የሚገዙት እነዚህ ኃይላት ናቸው። አለቃ ደግሞ አላቸው። ሰው እዚህ ምድር ላይ በዛ ነው የሚመላለሰው። ወገኖቼ even በሃይማኖት ሰፈር እንኳን በክርስቶስ ኢየሱስ ሰው ነፃ ካልወጣ በስተቀር ጌታ ኢየሱስ አምነናል ያሉትን አይሁዶች ምንድን ነበር ያላቸው? ምዕራፍ 8 ላይ ዮሐንስ ወንጌል እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። አርነት ግን ለመውጣት ፈቃደኞች አልነበሩም። እኛ የአብርሃም ዘር ነን፣ የማንም ባሪያ ሆነን አናውቅም፣ የምን አርነት ነው እያሉ ይሉ ነበር። ያን ጊዜ ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የእርሱንም ምኞት ልትፈጽሙ ትወዳላችሁ። እርሱ ሐሰተኛ የሐሰትም አባት ነው። ከመጀመሪያ ጀምሮ በእውነት አልቆመም። እርሱ ነፍሰ ገዳይ ነው ከመጀመሪያው። እናንተም የእሱን ምኞት ልትፈጽሙ ትፈልጋላችሁ፣ ልትገሉኝ ትፈልጋላችሁ። ወገኖቼ ይህንን ያረጋገጡት እነሱ በምንድነው ታውቃላችሁ? እጅ ከፍንጅ እዛው ምዕራፍ መጨረሻ ላይ ሊወግሩትም ድንጋይ አነሱ፣ ኢየሱስም በመካከላቸው አልፎ ሄደ ይላል። ስለዚህ ሰዎች እዚህ ምድር ላይ የሚፈጽሙት የሌላውን ፈቃድ ነው። ኢየሱስ ክርስቶስ ግን ታስታውሳላችሁ፣ አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ ሲጸልይ እናያለን። የአባቱን ፈቃድ ለማድረግ ነበር የሚተጋው። ስለዚህ ይሄንን ምድር የሚቆጣጠርና የሚገዛው ኃይል በዚህ በተፈጠረው ወይም ፍጥረታውያን በሚኖሩበት መንፈሳዊ የሆኑ ፍጥረታት ወይም የወደቁት መላእክት በሚኖሩበት ሰማይ ነው። ስለዚህ ያን ጊዜ በሲና ድምፁ ምድርን አናወጠ። ግን ምድርን ማናወጥ ምንም የሚያመጣው ነገር የለም። ምንም አያመጣም። እግዚአብሔር ምን አለ በሐጌ ጊዜ?
አንድ ጊዜ ደግሜ ሰማይን ደግሞ አናውጣለሁ እንጂ ምድርን ብቻ አይደለም። ወይም ደግሞ ምድርን አናውጣለሁ፣ ግን የምድር መናወጥ ያን ጊዜ ለምድር ብቻ የሚመጣ አይሆንም፣ ከሰማይ መናወጥ ጋር ተያይዞ የሚመጣ ነው። ምን ማለት ነው? እንግዲህ ተመልከቱ፣ አንድ መተሳሰር መያያዝ አለ። ለዚህ ጥሩ ማስረጃ የሚሆንላችሁ ትንቢተ ዳንኤል ላይ የምታዩት ነገር ነው። ትንቢተ ዳንኤል ላይ የምናየው ምንድን ነው? በጣም አስደናቂ ነገር ነው። ትንቢተ ዳንኤል ላይ የምናየው ምን ሆነ? ዳንኤል የ70 ዓመቱን ትንቢት መፈጸም አስተውሎ ወደ እግዚአብሔር በጾመ ጊዜ፣ በጸለየ ጊዜ ገብርኤል የሚባለው መልአክ መጥቶ ያለው ምንድን ነው? ይሄን መልእክት ላመጣልህ ወደ አንተ የመጣሁት ወዲያው ነበር፣ ገና መጸለይ እንደጀመርክ፣ ግን 21 ቀን የፋርስ ንጉሥ ተቋቋመኛል። Well፣ ገብርኤል መልአክ ነው፣ መንፈስ ነው። ስለዚህ የተቋቋመውም ሰው አይደለም፣ መንፈስ ነው። ዳንኤል ያስተዋለው የ70 ዓመቱ ትንቢት የሚፈጽምበት ጊዜ መድረሱን ነው። ነገር ግን መልአኩ የመጣው ደግሞ የ70 ዓመት ሳይሆን የ70 ሱባኤ ሚስጥር ሊገልጥለት ነው የመጣው። ስለዚህ ታላቁ አለቃ ሚካኤል ሊረዳኝ መጣ አለ። እሱ መምጣቱን ሲያቅ ደግሞ የግሪክ ንጉስ፣ የፋርስ ንጉስ ሊያግዘው መጣ። እነሱን ትቼ ነው የመጣሁት አለ። ምንድን ነው የምናየው? ነገስታቱ እኮ በምድር ነበሩ። የፋርስ ንጉስ ነበር በዛን ጊዜ። ግን እሱ ቤተ መንግስቱ ተቀምጦ ወይ ጠጅ እየጠጣ ነው እንጂ ከገብርኤል ጋር ከሚካኤል ጋር እየተጋደለ አይደለም፣ እየተዋጋ አይደለም። ይሄ የሚያሳየን ምንድን ነው? በፍጥረታት በሚኖሩበት፣ መንፈሳዊ ፍጥረታት በሚኖሩበት ሰማይ ያሉትን ኃይላት ነው። ምድር ፈጻሚ ነው። ያ ሰማይ ግን ወሳኝ ነው። ስለዚህ ሰማይን በሚያናውጥበት ጊዜ እግዚአብሔር የሚናወጠው ይህ የጨለማው መንግስት ነው። የሚናወጠው መንፈሳዊ ክፋት መንፈሳውያን ሰራዊት ናቸው። የሚናወጠው ይህ አሁን በዚህ ዓለም ላይ የሚሰራው መንፈስ ነው። የአለቃ ነው የሚናወጠው። ስለዚህ በሚናወጥበት ጊዜ የተያያዘ ስለሆነ ምድር ላይ ያለው የተሰራው ነገር ሁሉ፣ system ኡ፣ ምኑ፣ አመፁ፣ ክፋቱ በሙሉ አብሮ ይናወጣል። የተያያዘ ስለሆነ ይናወጣል። ስለዚህ አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ስለዚህ ያ የመጨረሻው ማሳያ ነው። የእግዚአብሔርን ፍርድ ማሳያ ነው። ያ መንፈሳዊ ዓለም ሲናወጥ እዚህም ያለው ምድርም ላይ የተሰራው አመፅና ክፋት ሁሉ፣ nations፣ ነገስታት፣ ምኖች ሁሉ ይናወጣሉ። ምክንያቱም ሐጌ ላይ በጣም የሚገርማችሁ ነገር እኛ ቅድም ያየነው ምዕራፍ 2 ቁጥር 6ን ነው። ግን ይቀጥልና ዝቅ ብለን ስናየው ምን ይላል መሰላችሁ? ከቁጥር 20 ጀምሮ ላንብበው። ሐጌ ምዕራፍ 2። በወሩ በ24ኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። ለይሁዳ አለቃ ለዘሩባቤል ተናገር፣ እንዲህም በል፣ ሰማያትንና ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብንም መንግስታት ኃይል አጠፋለሁ፣ ሰረገሎችንም የሚቀመጡባቸውን እገለብጣለሁ፣ ፈረሰኞችና ፈረሰኞቻቸው እያንዳንዶቻቸው በወንድማቸው ሰይፍ ይወድቃሉ። ባሪያዬ የሰላትያል ልጅ ዘሩባቤል ሆይ፣ በዚያን ቀን ወስድሃለሁ ይላል የሰራዊት ጌታ እግዚአብሔር። እኔ መርጬሃለሁና ይላል እግዚአብሔር፣ እንደ ቀለበት ማህተም አድርጌሃለሁ ይላል የሰራዊት ጌታ። ይናወጣሉ እነሱ፣ አንተ ግን አትናወጥ። እዚህ ጋር ዝም ብለን የብሉይ ኪዳንን ክፍሎች ስንመለከት መናወጥ ሁልጊዜ ፍርድን ነው የሚያመለክተው። አለመናወጥ ደግሞ ከእግዚአብሔር ጋር መጣበቅን፣ በእግዚአብሔር መታመንን፣ በእግዚአብሔር መጽናትን ነው የሚያሳየው። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የሚናወጥ አለ፣ የማይናወጥ አለ፣ ጸንቶ የሚኖር አለ፣ የሚለወጥ አለ። በእርግጥ የሚለወጥ የሚለው ቃል የግሪኩን ቃል ሄጄ በደንብ አይቼዋለሁ። ሁለት ነገር ነው የሚለው፣ የሚለወጥም ይላል፣ የሚወገድም ይላል። ማታቴሲስ የሚለው ቃል ሁለት ነገር ነው። ቼንጅድ፣ ሪሙቭድ የሚል ስሜት ነው ያለው። የቀዳማዊ ኃይለሥላሴ ትርጉም ተርጓሚዎች የመረጡት ይለወጡ ዘንድ ነው የሚለው። ነገር ግን አንዳንዶች ሪሙቭድ የሚለውን ይወስዳሉ፣ ይወገዱ ዘንድ። ለምንድን ነው እነዚህ ይወገዱ ዘንድ የሚለውን የሚወስዱት ሰዎች ለምን እንደሚወስዱ ልንገራችሁ። ከአውዱ ነው ያንን የሚወስዱት። ምን ብለው ነው? ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የማይናወጥ አለ። የማይናወጡቱ ምንድን ነው የሚሆኑት? ጸንተው ነው የሚኖሩት። የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ፣ የማይናወጡት ጸንተው ከኖሩ የሚናወጡት ይወገዳሉ። ስለዚህ እግዚአብሔር ያንን በመንፈሳዊ ፍጡራን የተሞላውን ወይም በወደቁት መላእክት የተሞላውን ሰማይ ያናውጠዋል፣ ያስወግደዋል። አይኖርም ማለትም ጸንቶ አይኖርም። ነገር ግን እዚህ ጋር ደግሞ ጸንቶ የሚኖር አለ፣ የማይናወጥ አለ። ይሄንን ካለ በኋላ ይሄ አንድ ነገር ተመልከቱ። ሶስት ነገር ነው የምናየው። Past tense፣ present tense and future tense። ሶስቱንም ያለፈ፣ የአሁንና የወደፊት። ያለፈው ምንድን ነው? በዚያን ጊዜ ድምፁ ምድርን አናወጠ። ይሄ ያለፈ ጉዳይ ነው። አሁን ግን አንድ ጊዜ እኔ ደግሜ ሰማይና ምድርን አናውጣለሁ። አናውጣለሁ የወደፊት ነው፣ ገና ወደፊት የሚሆን ነገር እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ሰጥቷል ግን ያሁን ነው። ስለዚህ ያን ጊዜ ድምፁ ምድርን አናወጠ። አሁን ግን ምን ሰጥቷል? ተስፋ ሰጥቷል። አሁን በእጅ ያለ ተስፋ አለ። ያም ደግሞ ምንድን ነው? እግዚአብሔር ሰማይንም ምድርንም ደግሞ ያናውጣል። በዛን ጊዜ ግን ጸንቶ የሚኖረው ጸንቶ ይኖራል፣ የሚወገደው ይወገዳል። ስለዚህ ሰማያት ይወገዳሉ ሲባል አንዳንድ ሰው ምን ይመስለዋል? ሰማይ ይሄ የምናየው ቀና ብለን የምናየው ሰማይ የሚወገድ፣ ወገኖቼ፣ ምን የሚወገድ ነገር አለ? ሰማያዊ ቀለም እኮ ለኛ ይታየናል እንጂ ሰማያዊ ነገር እኮ የለም። እዛ ላይ ክፍት ነው። I tell you ወገኖቼ፣ ማለት ይሄንን ለማስረዳት የሆነ እኮ ሰማያዊ ነገር እኮ ተደፍቶብን ተከድኖብን እኮ የምንኖር እኮ አይደለንም። ምንም ነገር የለም። ህዋ ነው፣ ጠፈር ነው። Million miles፣ billion miles ብንጓዝ እኮ ምንም ነገር የለም። ይሄ የሚያሳየን ምንድን ነው? ሰማይ ይወገዳል ሲል ብዙ ሰው የሚመስለው ምንድን ነው? አዲስ ሰማይና አዲስ ምድር አየሁ የሚለውን ስናነብ የሚገባ ምንድን ነው? ይሄ ሰማይ ይወገድና ሌላ ሰማይ የሚመጣልን ይመስለናል። No፣ እየነገረን ያለው ምንድን ነው? ሰማይ ማለት ይሄንን ምድር አሁን እየገዛው ያለው የጨለማው አሰራር፣ የሰይጣን አሰራር፣ ያ መዋቅር፣ ያ እዛ ያለ እዝ፣ እዛ ያለ አለቅነት፣ ስልጣን፣ ጌትነት እና ምድር ላይ የሚንጸባረቅ፣ ምድር ላይ ራሱን የሚገልጥ ባህሪ ያ ነው የሚወገደው። ያ ነው የሚወገደው። ያ ነው የሚቃጠለው። ያ ነው የሚናወጠው። ያ ነው የሚጠፋው። ግን የማይናወጥ ምንድን ነው? ተመልከቱ ወገኖቼ፣ የማይናወጥ ስንል የማይናወጥ እግዚአብሔር ብቻ ነው። አለቀ። የማይናወጥ እግዚአብሔር ብቻ ነው። ስለዚህ የማይናወጠው እግዚአብሔር እርሱ በልጁ ለሚያምኑት መንፈሱን ሰጥቷል፣ ሕይወቱን አካፍሏል። ዘላለማዊ የሆነውን፣ ያልተፈጠረውን፣ ከጥንት የነበረውን፣ ለዘላለም የሚኖረውን የልጁን ሕይወት ሰጥቷል። ስለዚህ ያ ሕይወት ያላቸው ሁሉ የትም ይሁን የት አይናወጡም። ስለዚህ ምንድን ነው የሚሆነው? እግዚአብሔር ይህንን የተፈጠሩ መንፈሳዊ ኃይላት የሚኖሩበትን፣ የወደቁ መንፈሳዊ ኃይላት የሚኖሩበትን ሰማይ ያስወግደውና ይሽረውና ከዚያ በኋላ ከነሱ ጋር ደግሞ ሰንሰለት ፈጥረው የሚሰሩትን በምድርም ያሉትን ያስወግድና ነገስታቱን፣ ምናምኑን፣ መንግስታቱን፣ ኃይላቱን፣ system ኡን ምናምኑን ሁሉ ያስወግድና የማይናወጥ የማይለወጥ ሰማይ የእግዚአብሔር መንግስት፣ የማይናወጥ የማይለወጥ ደግሞ በምድር ላይ የሚኖሩ ቤተ ክርስቲያን፣ የእግዚአብሔር ሕዝብ፣ ቅዱሳኑ ያንን ያደርጋል። ምክንያቱም ምንድን ነው የሚለን? ስለዚህ የማይናወጥን መንግስት ስለምንቀበል ይላል። ይሄንን በሚጽፍበት ጊዜ እርግጠኛ ነኝ በውስጡ የነበረው ክፍል ዳንኤል ምዕራፍ 7 ነው። ምክንያቱም ዳንኤል ምዕራፍ 7 ላይ ምን የሚል ቃል እናነባለን? ይሄ በጣም messianic የሆነ prophecy ነው። ከ13 ጀምሮ ላንብብ። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ መንግስት ነው። ተሰጠው ብሎ ይላል። ተሰጠው እና ለቅዱሳኑም ደግሞ ይሄ መንግስት እንደተሰጣቸው ይናገራል። ስለዚህ ስለምንቀበል፣ ምን መቀበል የመሰጠት ውጤት ነው። የመስጠት ሲሰጥ ነው ሰው የሚቀበለው። ስለዚህ መንግስት ነው የምንቀበለው፣ ግን ያ መንግስት የማይናወጥ መንግስት ነው። በሰማይ ያለ፣ በእግዚአብሔር ዘንድ ያለ፣ ያልተፈጠረ ዘላለማዊ ህይወት ነው፣ መንግስት ነው። ስለዚህ አዲስ ሰማይና አዲስ ምድር ማለት ግዑዝ የሆነ ነገር አይደለም አዲስ የሚሆነው። ነገር ግን ቀጥታ ግንኙነቱ ምን ይሆናል? ከእግዚአብሔር ሰማይ ጋር የሚገናኝ ምድር ይሆናል። ስለዚህ ይሄ ወገኖች ትልቅ እድል ነው። ይሄንን ማግኘታችን ምን እንደሚል ታውቃላችሁ? የዕብራውያን መልእክት ጸሐፊ ስለዚህ ነው የሚለው፣ በዚህ ምክንያት የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ነው የሚለን። ወደ ምን እንምጣ ነው የሚለን? ወደ አምልኮ። ተመልከቱ ወገኖቼ፣ መናወጥ ፍርሃትን ነው የሚያመጣው፣ ድንጋጤን ነው የሚያመጣው፣ መብረክረክን ነው የሚያመጣው። እኛ ጋር ግን ወገኖቼ የዓለም መናወጥ፣ የምድር መናወጥ፣ የመንግስታት መናወጥ ወገኖቼ እኛ ጋር ማምጣት ያለበት አምልኮን ነው። ለምሳሌ ዛሬ ባለንበት ዘመን ወገኖቼ መንግስታት እንደዚህ ተናውጠው አያውቁም። አንድ የማይታይ ቫይረስ፣ ኮሮና የሚሉት ቫይረስ መጥቶ ራሱን ያነገሰ፣ ኮሮና ማለት በነገራችን ላይ የላቲን ቃል ነው። አክሊል ማለት ወይም ዘውድ ማለት ነው። Crown የሚለው እንግሊዝኛ ቃል ኮሮና ከሚለው የላቲን ቃል ጋር ተያያዥ ነው። ስለዚህ ራሱን ያነገሰ ነገስታቱን አናውጧቸዋል። ወገኖቼ የተናወጡት political leaders ብቻ አይደሉም። ሳይንሱን ዓለም የሚያስተዳድሩት ተናውጠዋል። ዛሬ አንድ ነገር ይላሉ፣ ነገ ሌላ ነገር ይላሉ። ወገኖቼ ዓለምን የሚገዛው ኢኮኖሚ ነው፣ ገንዘብ ነው፣ ሀብት ነው። ወገኖቼ ኢኮኖሚው ተናውጧል። ስለዚህ ሁሉ እየተናወጠ ነው ያለው። ታዲያ እኛም አብረን እንናወጥ ነው ወገኖቼ? ይሄ መናወጥ ለኛ የምስራች ነው፣ ለኛ ምልክት ነው። ይሄ system እያረጀ ነው፣ እየወደቀ ነው ያለው። ስለዚህ እኛ የማይናወጥ መንግስት ስለሆነ የምንቀበለው፣ ህብረታችን፣ ግንኙነታችን ከዛ ከማይናወጠው ከእግዚአብሔር ሰማይ ጋር ስለሆነ ወደ አምልኮ ልንመጣ ነው የሚገባ ነው። ወደ አምልኮ ልንመጣ የሚገባ ነው። ስለ አምልኮ መዝሙር 95 ላይ ቶሎ ላሳያችሁና ወደ መጨረሻ እመጣለሁ። መዝሙር 95 በጣም በጣም interesting የሆነ ዝማሬ ነው። ለምን እንደዚህ እንዳልኩ እነግራችኋለሁ። እንደዚህ ይላል መዝሙር 95 9ና 10ን ነው የማነብላችሁ። እንደዚህ ይላል። በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ። በአሕዛብ መካከል እግዚአብሔር ነገሰ በሉ፣ እንዳይናወጥም ዓለሙን እርሱ አጸናው፣ አሕዛብንም በቅንነት ይፈርዳል። ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ ይላል። ባህርና ሞላዋ ይናወጡ እያለ ይቀጥላል። ይሄ ለምንድን ነው በጣም interesting ነው ያልከው? ይሄንን ካላችሁኝ የምን ጥሪ ነው? የአምልኮ ጥሪ ነው። ከላይ ጀምሮ ብታነቡት የአምልኮ ጥሪ ነው። ለእግዚአብሔር አዲስ ምስጋና አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለት ማዳኑን አውሩ፣ ክብሩን ለአሕዛብ ታምራቱን ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውን ብዙ ነውና፣ በአማልክት ሙሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ። ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ፣ ለስሙ የሚገባን ክብር ለእግዚአብሔር አምጡ። ቁርባንን ያዙ፣ ወደ አደባባዮቹ ግቡ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ። በአሕዛብ መካከል እግዚአብሔር ነገሰ በሉ፣ እንዳይናወጥ ዓለሙን እርሱ አጸናው፣ አሕዛብንም በቅንነት ይፈርዳል። ለምንድን ነው በጣም interesting ነው ያልከው ካላችሁኝ፣ ሐጌ ላይ ቅድም ምን አይተናል? ከምርኮ ተመልሰው ያንን ቤት በሚሰሩበት ጊዜ ትዝ ይላችኋል። እኔ አንድ ጊዜ ደግሜ ሰማይና ምድርን አናውጣለሁ ይላል እግዚአብሔር ብሎ ተናግሯል። Okay። ይሄ መዝሙር ከዛ ጋር የተያያዘ መዝሙር ነው። ምክንያቱም ሂዱና ከላይ ርዕሱን አንብቡት። መዝሙር 95 በቅንፍ 96 ከምርኮ በኋላ ቤት በተሰራ ጊዜ ይላል። በነ ሐጌ ጊዜ ለካስ ያንን ከተናገረ በኋላ ሐጌና ስራው ከተጀመረ በኋላ የቤቱ አምልኮ ነው የመጣው። ለምን ወገኖቼ? የማይናወጥን መንግስት እንደምንቀበል ስናይ፣ ይሄ ሁሉ ዓለም ላይ የምናየው ስርዓት እንደሚናወጥ ስናቅ፣ እዚህ ስሩ ላይ ብቻ፣ እዚህ መገለጫው ላይ ብቻ ሳይሆን ከስሩ ጀምሮ ከላይ ጀምሮ እንደሚናወጥ ስናውቅ፣ ወገኖች ያን ነገር ልንገራችሁ፣ ወደ አምልኮ ነው ሊወስደን የሚገባው። ምክንያቱም እኛ ስለማንናወጥ። አንድ እሱ ነው። ሁለተኛ እዚህ ጋር በደንብ በጥንቃቄ ብታዩት ምን ይላል? ቁጥር 9 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትናወጥ አለ። ተመልከቱ፣ የሚናወጥ አለ ማለት ነው። ከዛ በኋላ ግን እንዳይናወጥም ዓለሙን እርሱ አጸናው ካለ እግዚአብሔር የማናወጥ ስራ ብቻ አይደለም የሚሰራው፣ የማጽናትም ስራ ይሰራል ማለት ነው። የሚናወጥ አለ፣ እንዳይናወጥ ደግሞ እግዚአብሔር የሚያጸናው አለ። ኦ ሃሌሉያ! ስለዚህ እግዚአብሔር ይህንን አሁን ያለውን የጨለማውን መንግስት ያናውጥና የማይናወጥ የእርሱን መንግስት ምድር ላይ ይመሰርታል። Praise the Lord። ስለዚህ ምን እናርግ? እናምልከው። እንዴት ወገኖቼ? በማክበርና በፍርሃት። ወገኖቼ በእውነት አመስጋኞች መሆን አለብን። እግዚአብሔር ለዚህ ከመረጠን፣ ይሄንን እድል ከሰጠን፣ እኛ ለዚህ ከታጨን በእውነት ሁል ጊዜ በማክበርና በፍርሃት። ምን ማለት ነው ወገኖቼ? እግዚአብሔር ቅዱስ ነው። እግዚአብሔር ታላቅ ነው። ስለዚህ እያከበርነው እየፈራነው ልናመልከው ይገባናል። እግዚአብሔርን ደስ እያሰኘን ይላል። እንዴት ነው ደስ የምናሰኘው? አንድ ነገር ልንገራችሁ ወገኖቼ፣ ደስ የምናሰኘው ዕብራውያን ምዕራፍ 1 ቁጥር 6 ላይ እንደተጻፈው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ጽፏል። ስለዚህ ክርስቶስን እያመንን ቃሉን እያመንን ምክንያቱም ስናምን ደግሞ አቅም እናገኛለን፣ ኃይል እናገኛለን፣ በፊቱ ደስ የሚያሰኘውን ፈቃዱን ለማድረግ ብርታት እናገኛለን። ስለዚህ እያመንን እየፈራነው እያከበርነው እናምልከው። የምናመልክበትን ጸጋ እንያዝ። ተመልከቱ፣ እግዚአብሔር gracious የሆነ አምላክ ነው፣ የጸጋ አምላክ ነው። እግዚአብሔር ደግሞ የሚያጠፋ እሳት ነው። እነዚህ ሁለቱ ሊጣረሱብን አይገባም። አንዳንድ ጊዜ የሚያጠፋ እሳት ነው የሚለው ብቻ ጎልቶ ይታየናል። No, no፣ እግዚአብሔር ደግሞ gracious የሆነ አምላክ፣ የጸጋ አምላክ ነው።
ይሄ ብቻ ሊጎላብን፣ ጸጋ ጸጋ ብቻ ሊጎዳብን አይገባም ወገኖቼ፣ ደግሞም የሚባላ እሳት ነው። ስለዚህ የዚህን የሁለቱን ሚዛን ጠብቀን እናምልከው ወገኖቼ። ኪዳን ተለወጠ እንጂ እግዚአብሔር አልተለወጠም። ያኔ በሲና የተገለጠው የሚባላ እሳት፣ የሚያጠፋ እሳት ዛሬም ቀናተኛ ነው። ዛሬም ቀናተኛ ነው። እግዚአብሔርን ስንተው፣ ክርስቶስን ስንተው፣ ዓለምን ስንወድ ወገኖቼ እግዚአብሔር ይቀናል። ስለዚህ እንዲህ ብዬ ልጨርስ ወገኖቼ፣ ሰማይ ይናወጣል። የተፈጠረው ሰማይ፣ የተፈጠሩ ፍጡራን የሆኑ መላእክት፣ የወደቁ መላእክት ያሉበት፣ ርኩሳን መላእክት ያሉበት፣ የአመፅ ኃይላት ያሉበት፣ የክፋት ኃይላት ያሉበት ሰማይ እግዚአብሔር ያናውጠዋል ወደፊት። እዛ ሲናወጥ ደግሞ ከምድር ጋር አብሮ ነው የሚናወጠው። ከስሩ ነው የሚነቀለው፣ የሚመነገለው፣ ወደ እሳት ባህር የሚጣለው። እግዚአብሔር ግን መንግስቱን ይመሰርታል። የእግዚአብሔር ድንኳን በሰዎች መካከል ነው። በመካከላቸው ሆኖ ከእነርሱ ጋር ያድራል። እነሆ አዲስ ሰማይና አዲስ ምድር አየሁ፣ እነሆ ሁሉን አዲስ አደርጋለሁ የሚለው ይፈጸማል። ጌታ ይመስገን። ስለዚህ እኛ ምድር ስትናወጥ እናመልካለን እንጂ አንናወጥም። ክብር ለእግዚአብሔር ይሁን። ውድ ወገኖች፣ በነበረን ጊዜ እንደተባረካችሁ አምናለሁ። ሰፊ ረዥም ነገር ነው የተናገርኩት፣ ምክንያቱም ክፍሉም eschatological ነው፣ ነገረ ፍጻሜ ነው የሚያመለክተውና በጣም በጥልቀት መታየት ያለበት ስለሆነ ነው። ደጋግማችሁ ስሙት፣ አሰላስሉት፣ አውጡ አውርዱት፣ ጸልዩት፣ ዘምሩት፣ ኑሩት። ከስር ደግሞ በምታዩት website ኣችን ገብታችሁ ከአገልግሎቱ ጋር ቆሙ። ብዙዎቻችሁ እያደረጋችሁ ነው ያላችሁት። በጣም ላመሰግናችሁ ወዳለሁ፣ ላበረታታችሁ ወዳለሁ። ወገኖቼ በመስጠት ውስጥ ትልቅ በረከት አለ። በማካፈል ውስጥ ትልቅ በረከት አለ። ስለዚህ ይህንን በረከት ተቋደሱ፣ ይህንን ተካፈሉ። እግዚአብሔር ይባርካችሁ። ወዳችኋለሁ። በኢየሱስ ክርስቶስ ስም ደህና ሁኑ።